ንዒ ኀቤየ እንቲአየ ርግበ ሠናይት፣ መልካማ ርግብ፣ መልካማ ርግብ ድንግል ማርያም ንጽሕት ርግብ ነይ ወደ እኔ ይላታል። በርግብ ሲመስሏት አባቶቻችን ርግብ ዓይኗ የጠራ ነው። ዓይኗ የጠራ ነው። ከፍ ብላ ስትመለከት የንስር የጤፍ ፍሬ እንኳን ታያለች፣ እንደ ንስር የጤፍ ፍሬ። ድንግል ማርያም የሰው ምንም አይነት ችግሩ አይሰወራትም። ከዚህ የተነሳ ምን ተባለች? ርግብ። ፈጥና መድረሷን ለማመልከት ክነፈ ርግብ በብሩር ዘግቡር ወገበዋቲሃ በሐመልማለ ወርቅ አለ ቅዱስ ዳዊት። ጎኖቿ በወርቅ የተለበጡ፣ ወርቅ የተባለ ንጽሕናዋ፣ በብሩር ዘግቡር የጠራች፣ ፈጥና የምትደርስበት ደግሞ ክንፍ ያላት። እንዲያውም አባቶቻችን ምንድን ነው የሚሉት? ዓይንን ጨፍነን፣ ዓይናችን ጭፍን አድርገን ግልጥ ከማድረጋችን በፊት ወይም ገልጠን ከመጨፈናችን በሚቀድም ሁኔታ ድንግል ማርያም ለሰው ፈጥና ትደርሳለች። ከዚህ የተነሳ ፍጥነቷን ለመግለጥ ባለ ርግብ፣ ባለ ክንፍ ተባለች። ከሞት ማምለጧን ለማመልከት ክንፍ ያላት ርግብ ተባለች። ዓይኗ የጠራ ነውና የሚሰወራት ምስጢር ስለሌለ ምን አልተባልከም? ምን ተባለች? ርግብ ተባለች። ችግራችን ሁሉ ቆጥራ ታውቃለች። በእውነት የእግዚአብሔር ቤተሰቦች፣ አሁን አንዳንድ ሞኝ አለ፣ አንዳንድ ሞኝ አለ። አሁን እኔ በዚህ በኢትዮጵያ በዓለም ላይ 1 ሚሊዮን የድንግል ማርያም ቤተክርስቲያን ቢኖር 1 ሚሊዮን ሁሉ ማርያም ድረሽ ብንላት የትኛው ልትገኝ ነው ይላል። አሁን ይሄ እንግዲህ ከባድ ክደት መሆን ጥያቄ መሆኑ ነው ማለት ነው። ተመልከቱ፣ ምን ተሰጥቷታል ነው ያልኳቸው። የተሰጣት ምንድን ነው? ፍጥነት። እስኪ ፍጥነት በሉ። እስኪ አንድ ሀሳብ ልንገራችሁ። የቅዱስ ሚካኤል ቤተክርስቲያን አለ። በ1000 የቅዱስ ሚካኤል ቤተክርስቲያን ብንጠራው ቅዱስ ሚካኤል በአንድ ደቂቃ ነው። ለምሳሌ 3 ሰዓት ከ50 ላይ ሁላችንም ሚካኤል ድረስ ብንለው ከየትኛው ይደርሳል? አቤት፣ ከሁሉም። በሁሉም ቦታ የሞላማ እግዚአብሔር ነው ይሏቸዋል። እንዴት ታደርገው? በሁሉም ቦታ የሞላ እግዚአብሔር ነው። እንዴት ብሎ ነው የሚገኝ? ፍጥነት ነው። እስኪ ፍጥነት በሉ። ቅዱሳን እመቤታችን ብቻ አይደለችም። ቅዱስ የእሷ ግን ከሌሎች ይበልጣል። ቅዱሳን ከጊዜ ውጭ የሆነ ፍጥነት፣ ከቦታ ውጭ የሆነ ርቀት አላቸው። ምን ማለት ነው? ቦታ የማይጋርደው ርቀት አላቸው። ርቀት ስላላቸው ቅዱሳን መላእክት ተራራ ይጋርዳቸው። ለምሳሌ ከሰማይ ወርደው እኛን ለመርዳት ሲወርዱ ይህን ሰማይ ቀደው አይደለም የሚወርዱት፣ ቦታ አይጋርዳቸውም። በሐዋርያት ሥራ ላይ እንደተጻፈው ቅዱስ ሚካኤል ቅዱስ ጴጥሮስን ከእስራት ለማውጣት የወህኒ ቤቱን ደጃፍ ከፍቶ አይደለም የገባ፣ እንደተዘጋ ነው የገባ። ቦታ አይጋርዳቸውም። ስለዚህ ከቦታ ውጭ የሆነ ርቀት አላቸው። ጊዜ የማይገድበው ፍጥነት አላቸው። በተመሳሳይ ቦታ፣ በተለያየ ቦታ፣ በተመሳሳይ ጊዜ ጉዳይ መፈጸም የሚችሉበት ኃይል ከእግዚአብሔር ተሰጥቷቸዋል። ስለዚህ ምና ኃያልነታቸውን ለማመልከት እሳት ይላቸዋል። ፈጣን መሆናቸውን ለማመልከት ነፋስ ይላቸዋል። ስለዚህ ምና ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ አገልጋዮችን የእሳት ነበልባል ያደርጋል፣ ነፋስ ያደርጋቸዋል ብሎ ቅዱስ ዳዊት ተናገረ። ስለ ፍጥነታቸው ነፋስ፣ ስለ ኃያልነታቸው እሳት ብሎ ጠርቷቸዋል። በማዘን በመራራት ፈጥኖ በመድረስ ግን ድንግል ማርያምን የሚመስላት የለም። አላችሁን? ቃና ዘገሊላ ሁሉም ሰው እየበላ እያለ ታውቁታላችሁ። ታታርጉ ፈጥኖ ወይን ማለቁን የተረዳ ማን ነበረ? እመቤታችን ነበረ። የሁላችንም ያለቀብንን ነገር ፈጥና የምታውቅልን እመቤታችን፣ ፈጥና የምትረዳልን እሷ ናት። ርግብ የተባለች እሷ ናት። ደግሞ እውነቴን ነው የምነግራችሁ፣ እመቤታችን ለትልልቅ ጉዳዮች ብቻ አይደለም፣ ትንንሽ ነገሮቻችን ሁሉ ግድ የሚላት እናት ናት። የምታስብ ስለምንበላው ስለምንጠጣው፣ እንዲያው በእውነቱ በትንንሽ ነገሮች እንኳን ቢሆን። አሁን እንዲያው አንድ መምህር አሉ የኔታ፣ እና ምን አሉ፣ አንድ ጥያቄ ሲጠይቁ እንዲያው እግዚአብሔር ቢመልሱለት ቢመልሱለት አልገባዋልና አይ እንግዲህ እግዚአብሔር ያውቃል አላቸው። ኧረ እግዚአብሔር አይደርስም እኔም አውቀዋለሁ አሉ። የእግዚአብሔር የሚያስደርስ አይደለም፣ እኔ ያውቀዋለሁ ይሄን ስራ በእውነቱ ማለት ነው። እመቤታችን አሁን እንደው ትልቅ ሰውን በትንሽ ነገር አይደፈርም አይደል? እንዲሁም እመቤታችን ግን ለዚያ ነው ከዚህ የተነሳ ርግብ ያሏት፣ ፈጥናም የምትደርስ እሷን የሚመስል የለምና አንዲቱ ርግባችን እንላታለን። አላችሁን? እግዚአብሔር ከሁላችን ጋር ይሁን። ርግብ የዋሂት ናት። የዋህነቷ ምንድን ነው መሰላችሁ? ርግብ ጫጭቶቿን ብትገሉባት ጎጆዋን ካላፈረሳችሁ አትሄድም። ዝም ብላ እዚያው ነው የምትቀመጥ። እመቤታችንም ካልካድን በስተቀር ምን ኃጢአት ብንሰራ ትጸየፍ። ከዚህ የተነሳ አንዲት አዛኝ፣ አንዲት ርሪት፣ አንዲት ፈጣን አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ፣ አንዲት ንጽሕት፣ አንዲት ከሞት የምትጋርድ እናት አለችን። ብቻዋን የሚቻላት ይህ የተሰጣት ከአምላክ ዘንድ እሷ ናት። ርግበ ጊዮርጊስ ሐዲስ ይሏታል። ርግበ ጊዮርጊስ ሐዲስ መስተጋድል ይሏታል። ጊዮርጊስ የሚባል ሌላ ጊዮርጊስ ነው፣ አዲስ ጊዮርጊስ ነው። ሲገርፉ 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 ውለው ነገ የምናጠፋበትን እስከምንመክር ድረስ ወህኒ ቤት ይደር ብለው በቁስል በሙሉ አሰቃይቶ ዓይኑን አውጥተው ወህኒ ቤት ጣሉት። በመስኮት ገብታ ሁለት ክንፎቿን ርግብ ናት መታ ሁለት ዓይኖቹን አበራችለት። ያቺ ርግብ ማን ነበረች? እመቤታችን ቅድስት ድንግል ማርያም ነበረች። በችግራችን ሰው ሁሉ ሲያልቅ ማታልቅ በረከት ያላት፣ የያዝነውም ሲያልቅብን የያዝናቸውም ሲያልቁብን ትተውንም ሲሸሹ አብራም የምትገኝ፣ ደግሞም አዝና ተስፋ ቆርጣ እንደ እናት ምን አረግሃለሁ ልጄ ብላ የምታለቅስ አይደለም። በመስጠት እንዲቻላት ጸጋን የተመላች ናት። ፈጥና እንድትፈጽምልን አፍጣኔ ረድኤት ናት። ሁሉ የተሰጣት ባለጸጋይቱ እሷ ናት። እሷን የፈጠረ እግዚአብሔር የተመሰገነ ይሁን። ፈጥናም ትድረስልን።